በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ ሥላሴ ለምን ይከበራል? ሐምሌ 7 እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራ ይስሐቅን እንድትወልድ የተነገረበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያናችን በየዓመቱ በደማቅ ስነ ስርዓት በልዩ ልዩ አድባራትና ገዳማት ይከበራል። አባታችን አብርሃም ከተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ነበር። ጥንተ ጠላታችን ሰይጣን ለተንኮል አያርፍምና ይህንን መልካም ግብሩን ለማሰናከል አሰበ። ደግሞ አስቦም አልቀረም። የተጎዳ ሰው መስሎ ከጎዳና ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶ ደሙን አፍስሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰው ወደ አብርሃም ቤት ለሚሄዱ ሰዎች ይናገር ጀመር። በዚህ የተነሳም እንግዳ ወደ አብርሃም ቤት አልመጣለ። በዚህ ጊዜ አብርሃምም ማዕደ እግዚአብሔርን ያለ ምስክር ወይም ደግሞ ያለ እንግዳ አልመገብም ብሎ 3 ቀን ሳይመገብ ጾሙን አደረ። በሶስተኛው ቀን ይህንን ደግነቱን እግዚአብሔር ተመልክቶ በሶስት ሰዎች አምሳል አንድ በስላሴነቱ ወይም ደግሞ በስላሴ በሶስትነቱ ከአብርሃም ቤት ገብቷል። በዚህ በቅዳሴ ማርያም ትርጓሜ ምዕራፍ 4 ከቁጥር 32 ላይ ያለው ሐሳብ ማለት ነው። በኦሪት ዘፍጥረት ምዕራፍ 18ም ተጽፎ እንደምናገኘው በቀትር ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በሶስት ሰዎች አምሳል በመምሬ አድባር ዛፍ ተገልጦለታል። አብርሃምም ሶስት ሰዎች ቆመው ባየ ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ፣ ወደ ምድርም ሰገደ። አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ተማጸነ። በመቀጠል አብርሃምም ጥቂት ውሃም ይምጣላችሁ፣ እግራችሁ ታጠቡ፣ ከዚችም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግሞ ደግፉ፣ ከዚያም በኋላ ትሄዳላችሁ፣ ስለዚህ ወደ ባሪያችሁ መጥታችኋልና ሲላቸው እነርሱም እንዳልክ አድርግ ብለውታል። የኦሪት ዘፍጥረት ትርጓሜም እንደሚያስተምረው አብርሃም ሥላሴን ጌቶቼ ከቤት ገብታችሁ ረፉ ሲላቸው ደክሞናልና አዝለህ አስገባን አሉት። እርሱም እሺ ብሎ አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊነት ወይም ደግሞ በአምላካዊ ጥበብ ከቤቱ ገቡ። አብርሃምም ወደ ሳራ ዘንድ ፈጥኖ ሄደና 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሸሽም እንጎቻም አድርጊ አላት። እርሷም እንዳዘዛት አደረገች። አብርሃምም ወይፈን አርዶ አወራርዶ አዘጋጅቶላቸው ተመግበዋል። ወይፈኑም ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስም ምስጋና ይገባል ብሎ እግዚአብሔርን አመስግኗል። ከዚህ በኋላም እግዚአብሔር አምላክን ጠርቶ ሚስት ሳራ ወዴት ናት አለው። አብርሃምም ከድንኳን ውስጥ እንዳለች ነገረው። እግዚአብሔርም የዛሬ ዓመት እንደ ዛሬው ጊዜ ወይ ደግሞ በዚህ ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅ ታገኛለች ብሎ ለአብርሃም አበሰረው። ሳራ ይሄንን ቃል በሰማች ጊዜ ባለቤቷ አርጅቶ እርሷም ደግሞ የሴቶች ግዳጅ ትቷት ነበርና ሲያረጁ ይሄንን ነገር በፍጹም አያስቡትም። እስከ ዛሬ ድረስ ቆንጆ ነኝን ጌታዬ አብርሃምስ ገና ጎረምሳ ነውን ብላ በማሰቧና መውለዷን በመጠራጠሯ ሳቀች። እግዚአብሔርም ምስጢሩን በአጽንኦት ለማስረዳት አስረግጦ ለመንገር አብርሃምን ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? አለው። ሳራም ስለፈራች አልሳኩም አለች። እግዚአብሔርም መሳቋን እንዳወቀባት ከነገራት በኋላ በድጋሜ በዓመቱ ወደ አብርሃም ቤት እንደሚመጣና ሳራ ወንድ ልጅ ወይም ደግሞ ይስሐቅን እንደምትወልድ አብስሯቸዋል። በዚህ ትምህርት ብዙ ሚስጥራት ይገኛሉ። ጥቂቶቹን በመጠኑ ለማስተዋል ወይም ደግሞ ለመነጋገር ያህል ሶስት ሰዎች ሊቀበሏቸው ወደ እነርሱ የሚሉት ሌሎች በብዙ ቁጥር የተገለጹ ተመሳሳይ ሀረጋት የእግዚአብሔርን ሶስትነት ወይም ደግሞ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ የሚለው አረፍተ ነገር ደግሞ አንድነቱን ያመለክታል። ሳራ ዳቦ ያዘጋጀችበት ሶስቱ መስፈሪያ የሶስትነቱ፣ ዳቦ አንድ መሆኑ ደግሞ የአንድነቱ ምሳሌ ነው። ሥላሴ አብርሃም ያዘጋጀውን እንስሳ ተመገቡ ተብሎ መነገሩም በሰው አምሳል ስለተገለጡና ለአብርሃም የበሉ መስለው ስለታዩ ነው እንጂ ለሥላሴ መብል መጠጥ አይስማማላቸውም፣ አይነገርላቸውም። መምህራነ ቤተክርስቲያን እንዳስተማሩን ሥላሴ ምግብ በሉ ወይም ደግሞ እግዚአብሔር ምግብ በላ ማለት ቅቤ ከእሳት ገብቶ አልቀለጠም እንደማለት ነው። መብላት መጠጣት የመሰሉ የስጋ ተግባራት የመለኮት ባህሪያት አይደሉምና ከዚህ በተለየ ምስጢር ሥላሴ ሳራ ለምን ትስቃለች? በእውኑ ለእግዚአብሔር የሚሳነው ነገር አለን ብለው ከጠየቁበት ኃይለ ቃል መካከል ለእግዚአብሔር የሚሳነው ነገር አለን የሚለው እመቤታችን ቅድስት ድንግል ማርያም ጸንሳ በድንግልና እንደምትወልድ ሲያበስራት ወንድ ስለማላውቅ ይህ እንዴት ሊሆን ይችላል ብላ በጠየቀችው ጊዜ መልአኩ ቅዱስ ገብርኤልን፣ ይህ ቅዱስ መልአክ ደግሞ መናገሩ የእግዚአብሔር ቃል በዘመን ብዛት የማይለወጥ ሕያውና እውነተኛ መሆኑን ያጠይቃል ማለት ነውና እግዚአብሔር አምላክም አብርሃምን ሳራ ወዴት ናት ሲል መጠየቁም ያለችበት ጠፍቶት ሳይሆን የሚነገራት ታላቅ የምስራች እንዳለ ለማጠየቅ ነው። ሰው ያለበትን ጠይቆ ጠርቶ አቅርቦ አስደሳች ዜና መንገር የተለመደ ነውና ይሄም አዳም ወዴት ነህ የሚለው ጥያቄ ጋር ተመሳሳይነት አለው። እግዚአብሔር አምላክ አባታችን አዳምን ወዴት ነህ ሲል የጠየቀው ያለበትን አላውቅ ብሎ ሳይሆን ቃል በቃል ሊነግረው ከልጅ ተወልጄ አድንሃለሁ የሚለውን የድህነት ቃል ኪዳን ሊሰጠው ፈቅዶ ስለነበረ ነው። እንደ አዳም ሁሉ ለሳራም ለጊዜው ይስሐቅን እንደምትወልድ ለፍጻሜው ደግሞ ከአብርሃም ዘር የምትሆን ቅድስት ድንግል ማርያም እግዚአብሔርን በስጋ ለብሶ እንደሚገለጥና ዓለሙን ሁሉ እንደሚያድን ለመንገር አብርሃምን ሚስት ሳራ ወዴት ናት ሲል ጠይቆታል። ከዚያም የይስሐቅ መወለድን አብስሯቸዋል። ይኸውም 5500 ዓመት ወይም ዘመን ሲፈጸም እግዚአብሔር ከአብርሃም የልጅ ልጅ ከእመቤታችን ከቅድስት ድንግል ማርያም እግዚአብሔር እንደተወለደ ወይም በአካለ ስጋ ወደ ምድር እንደመጣ በዚህም ጊዜ በሳራ የተመሰለች ወንጌል በይስሐቅ የሚመሰሉ ምዕመናን እንዳስገኘች ማለትም ሐዲስ ኪዳን ተመስርታ ብዙ ክርስቲያኖች እንዳፈራች የሚያመለክት ምስጢር ነው ማለት ነው። የቤተ ክርስቲያን ሊቃውንት እንደተረጎሙልን የአብርሃም ድንኳን የእመቤታችን ምሳሌ ነው። ተናግዶቱ ወይ ደግሞ ይሄ ለአብርሃም የተመሰለ ነው። ለአብርሃም የሃይማኖቱን የእንግዳ ተቀባይነት ዋጋ የምታሰጭ አንቺ ነሽ እንዳለ አባ ሕርያቆስ ማለት ነው። በአብርሃም ድንኳን አላፊ አግዳሚው ይመገብበት ያርፍበት እንደነበር ሁሉ በእመቤታችን በቅድስት ድንግል ማርያም አማላጅነትም መንገደኞች ማረፊያ፣ እንግደኞች መጠለያ፣ ስደተኞች ተስፋ ያገኛሉና ከሁሉ በላይ ደግሞ የነፍስ የስጋ መድኃኒት የዘላለም ማረፊያ እውነተኛ መብልና መጠጥ የሆነው ኢየሱስ ክርስቶስን የወለደች እርሷ ናትና በአብርሃም ድንኳንም ትመሰላለች። ቀትር በሆነ ጊዜ ማለትም ደግሞ በ6 ሰዓት ማለት ነው አብ ወልድ መንፈስ ቅዱስ ወደ አብርሃም ድንኳን እንደገቡ ሁሉ 5500 ዓመት ተፈጽሞ በስድስተኛው ሺህ ዓመት እግዚአብሔር አብ ለአጽንኦ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ በተለየ አካሉ ስጋን ለመልበስ በእመቤታችን በቅድስት ድንግል ማርያም አድረዋልና እመቤታችንም በአብርሃም ድንኳን ትመሰላለች። በስድስተኛው ወር ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ እመቤታችን ተላከ ተብሎ እንደተጻፈ ማለት ነው። በዚህ ወንጌል ስድስተኛው ወር የሚለው ሐረግ 5500 ዘመን ተፈጽሞ በስድስተኛው ሺህ ዘመን ቅዱስ ገብርኤል ወደ እመቤታችን ለብስራት መላኩን ያመለክታል ማለት ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በአብርሃም ቤት ወይ ደግሞ በድንኳን ውስጥ ወይፌን ወይ ደግሞ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ እንዳመሰገነ ሁሉ እግዚአብሔር አምላክ ከእመቤታችን በተወለደ ጊዜም ቅዱሳን መላእክት የሰው ልጆች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰው ልጆች በጎ ፈቃድ እያሉ እግዚአብሔርን በአንድነት አመስግነዋል። እግዚአብሔር አምላክ ለአብርሃም የይስሐቅን መወለድና በስጋ ማርያም መገለጡን ከነገረ በኋላ ተመልሶ ሄዷል። ሄዷል ስንልም ሥላሴ ከአብርሃም ቤት በሰው አምሳል ሲወጡ መታየታቸውን ለማመልከት እንጂ እግዚአብሔር መሄድ መምጣት የሚነገርለት ውሎም አይደለም። እርሱ በዓለም ሁሉ ሰፍኖ የሚኖር አምላክ ነውና፣ ነገር ግን በልዩ ልዩ ምሳሌ እየተገለጠ ጸጋውን በረከቱን ማሳደሩን ለመግለጽ መጣ፣ ሄደ፣ ወረደ፣ አረገ እየተባለ ይነገርለታል ማለት ነው። እንግዲህ ትምህርታችንን ለማጠቃለል ያህል ሐምሌ 7 ቀን እግዚአብሔር በአብርሃም ቤት ተገኝቶ የይስሐቅን መወለድና የእግዚአብሔርን ሰው መሆን የተነገረበት ዕለት ከመሆኑ ሌላ የአብርሃም ዘሩን እንደሚያበዛለትና አሕዛብ ሁሉ በእርሱ እንደሚከብሩ እንደሚባረኩ ማለትም ከአብርሃም ዘር በተገኘው በኢየሱስ ክርስቶስ አሕዛብ እንደሚቀደሱ ይህንንም ምስጢርም እግዚአብሔር ከወዳጁ ከአብርሃም እንደማይሰውር ቃል ኪዳን የገባበት ቀን ነው። በተጨማሪ እግዚአብሔር በኃጢአታቸው ብዛት የተነሳ ሰዶምና ገሞራን ያጠፋው አብርሃምን በአማላጅነቱ በእግዚአብሔር ፊት ቆሞ የተማጸነው በዚሁ ዕለት ነውና እንደ አጠቃላይ ሥላሴ በሐምሌ 7 እነዚህን ነገሮች እያሰብን ዕለቱ ይታሰባል ማለት ነው። እንግዲህ አንድ አምላክ የሆነ አብ ወልድ መንፈስ ቅዱስ ዕለቱን አስበነው እንውላለን። እግዚአብሔር አምላካችን ከበዓሉ በረከት ረድኤት ለሁላችን ይክፈለን፣ ይቆየን። ወስብሐት ለእግዚአብሔር።
አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል።